ሬና ፊልም ፕሮዳክሽን ህዳር 27 ቀን 2009 ዓ.ም በአዲስ አበባ በካሌብ ሆቴል የመቅረዝ ፊልምን በተመለከተ ለፊልም ባለሙያዎች፣ ፕሮዲውሰሮችና ለሚዲያ ባለሙያዎች ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫው የመቅረዝ ፊልም የፕሮዳክሽን ሂደት፣ የፈጀው ጊዜና የወጣው ወጪ፣ የሥራ ሂደትና የሥራ ክፍፍል እንዲሁም በፊልሙ ላይ ስለተሳተፉ ሙያተኞችና የሥራ ድርሻቸው ተብራርቷል። ተወዛዋዥ፣ choreographer ና የመቅረዝ ፊልም ደራሲ ተመስገን መለሰ የፊልሙን ዓላማ ሲገልጡ ለባህላዊ ውዝዋዜ ትኩረት እንዲሰጠው ማድረግና ባህላዊ ውዝዋዜ ተጨማሪ ሙያ ከመሆን ባሻገር ራሱን ችሎ የቆመ ትልቅ የኪነ ጥበብ ሙያ መሆኑን ማሳየት እንደሆነም በጋዜጣዊ መግለጫው ወቅት በአጽንኦት ተናግረዋል። በተመስገን መለሰ የተደረሰውና በዳግማዊ ፈይሳ የተሰናዳው መቅረዝ ፊልም የዳንሰኞች እውነተኛ ታሪክ ላይ የተመሠረተ ሲሆን የሚለወጥ አንተነት የማይለወጥ ማንነት በሚል መሪ ሐሳብ የተዘጋጀ በዐይነቱ ለየት ያለ ሙዚቃዊ ፊልም መሆኑም ከመድረኩ ተገልጿል። መቅረዝ ፊልም አንድ ወጣት ባህልና ማንነታቸውን እየረሱ ያሉ ታዳጊ ወጣቶችን ወደ ማንነታቸው ለመመለስ በሚያደርጉት ጥረት ከሚያሰለጥናቸው ልጆች፣ ከማኅበረሰቡና ከገንዘብ እጦት ጋር ከባድ ግጭት ውስጥ የሚገባበትና በትዕግሥትና በጥረት ሁሉንም ታዳጊዎች ወደ ማንነታቸው ሲመልሳቸው የሚያሳይ ፊልም ነው። በመቅረዝ ፊልም ላይ የተሳተፉት ባለሙያዎች ብዛት 1973 ባለሙያዎች መሆናቸው፣ ፊልሙን ለመስራት የፈጀው ጊዜ 5 ዓመት መሆኑ፣ የቀረጻው ወቅት ደግሞ 25 ቀናት ብቻ እንደሆነ በጋዜጣዊ መግለጫው ተብራርቷል። የመቅረዝ ፊልም አጠቃላይ ወጪም 1,500,000 ብር ሲሆን ይህ በገንዘብ ብቻ የተከፈለ እንጂ ዓላማቸውንና ሕልማቸውን በመደገፍ በርካቶች ሙያቸውን፣ ጊዜያቸውን እንዲሁም የቀረጻ ቦታቸውን ያለምንም ክፍያ በበጎነት ስለተባበሯቸው እንጂ የፊልሙ ጥቅል ወጪ ከዚህም በላይ ሊሆን እንደሚችል ከመድረኩ ተገልጿል። በመጨረሻም ድሬቲዩብ ሚዲያ ከሚዲያ ባለሙያዎች ለተጠየቁ ምጥን ጥያቄዎች ከጋዜጣዊ መግለጫው አዘጋጆች የተሰጠውን የተቀነበበ ምላሽ እንድትከታተሉ በአክብሮት ይጋብዛል። በቸር ያሰንብተን።
ፊልሙ ከዳንስና ከሙዚቃ ጋር የተያያዘ ነው እና አጽመ ታሪኩ ግን ምንድን ነው? ማለት በዋናነት ያው story establish ይደረጋል ፊልም ላይ፣ ዋና መልዕክቱ እንዳለ ሆኖ ምንድን ነው የፊልሙ አጽመ ታሪክ የሚለው ነው። እሱን ስታስረዳን፣ እሱን ካስረዳህን ደግሞ ከ13 ዓመት በታች ያሉ ልጆች እንዳያዩት የተገደበበትም ነገር አለና እሱንም አብረህ ትመልስልናለህ ማለት ነው። የፊልሙን ታሪክ ስናውቀው የእድሜ ገደቡ ለምን እንዳስፈለገ እናውቀዋለን ማለት ነው። ሁለተኛው እንግዲህ እንደሚባለው አሁን ቅድም እንዳልኩት ፊልምን በዋናነት የሚሰሩት ሰዎች ቃና ቴሌቪዥን በመምጣቱ በተለያዩ ምክንያቶች ፊልምን እየፈሩ ነው። እንደ በፊቱ እየተሰራ አይመስለኝም። በፊት እኛ አሁን ፊልም ምርቃት፣ ዜና ምናምንም ሲመጣ በጣም ብዙ ነበር። በሳምንት ውስጥ የሚመጣው ከአቅም በላይ ሁሉ የሆነ የሚተላለፍበት ጊዜ ነበር። አሁን እንደዛ እየቀነሰ ባለበት ሁኔታ 1.5 ሚሊዮን ብር አውጥቶ ፊልም መስራት ትንሽ አያስፈራም ወይ? ምክንያቱም ገቢም expect የሚደረግ ይመስለኛል። እንደዚህ አይነት ወጪ ከወጣ ገቢም expect የሚደረግ ይመስለኛል እና እሱ እንዴት ነው? ምክንያቱም ፊልምም ሲሰራ ገቢ ያስገኛሉ ተብለው focus የሚደረግባቸው genre ኦች አሉ። ለምሳሌ ኮሜዲ፣ የሚያስቅ ምናምን የሚባሉ ነገሮች ብዙ የተለመዱ አሉ። Serious issue ዎች ብዙ ጊዜ በተመልካች ብዙም እምብዛም ናቸው ይባላል እና እነዚህን ግምት ውስጥ አስገብታችኋል ወይ ነው። የገቢ ምንጫችሁስ ምን ነበር? 1.5 ሚሊዮን ብዙ ነው ለፊልም። ምንድን ነው የገቢ ምንጫችሁ? ፕሮዲውሰሩ በዋና executive producer ኡ ማን ነው? ስለዚህ እነዚህን ጥያቄዎች ብትመልሱልኝ። ያው እንግዲህ ከ13 ዓመት በታች የሚለው አለ። የፊልሙ ታሪክ ሲነገር እሱ ይመለሳል ብዬ ስለማስብ ጥያቄ እንደዚህ ያቆማሉ። አመሰግናለሁ።
በተለይ የእድሜ ጉዳይ ከ13 ዓመት በታች እንዳያዩ ተብሎ ይሄ ፊልም ደግሞ አሁን እንደተነገረን ባህል ላይ ማንነት ላይ ያተኮረ ነውና ባህልና ማንነት build up የሚደረገው እዛ እድሜ በታች ባሉ ልጆች ነው። ለምን ያንን ቀራችሁ? ከዛ በላይ already ሰው ማንነቱ ስነ ልቦናው ከተሰራ በኋላ ያለ ማንነት ነው ከ13 ዓመት በኋላ የሚሆነውና ለምን እድሜውን ጣሪያ አበጃችሁለት የሚለው አንዱ ጥያቄ ነው። የእሷ ጥያቄ በጣም stress ተሰጥቶት እንዲመለስ ስለፈለኩ ነው። ሌላ ጥያቄ ምናልባት ዳግማዊ እውቅና ልምድ ያለው ዳይሬክተር ነው። ነገር ግን እውነተኛ ታሪክ ላይ የተመሰረቱ ስራዎች ሲሰሩ፣ በተለይ እንደዚህ ከሙዚቃ ጋር የተያያዙ ነገሮች ሲሰሩ artistic value ኣቸውን እንዳያጡ አንተ ምን additional ነገር ተማርክ? እርግጠኛ ነኝ እንደተማርክ። ለምን technical የሙዚቃ የውዝዋዜ ጉዳዮች ስላሉበት ከተመስገን ጋር በምን ያህል ደረጃ ነበር የተግባባችሁት የሚለውን ነው። ይሄ የሙላቱ አስታጥቄ ጉዳይና የጆርጋ መስፍን ጉዳይ መልሰዋል። አዎ፣ ይሄ እነሱ እንዴት persuade አድርጋችሁ ወደዚህ ስራ ገባችኋቸው? በእነሱ በፍቅር የተደረገ ነገር ነው። እሱን ልዝለል። አንድ እንዲነሳ የምፈልገው ነገር ደግሞ ምንድን ነው? ምናልባት ይሄ ፊልም 1 ሰዓት ከ45 ደቂቃ ይፈጃል ተመልካች ጋር የሚደርሰው። እኔ አሁን እዚህ ሲወራና የለፋችሁትን ልፋት ሳስበው ይሄ ሁሉ ሰው move አድርጎ ይህን ፊልም ሲሰራ እንደ editor እየቆጫችሁ ሰዓቱን ለማብቃቃት የቆረጣችሁት ጉዳይ ያለ ይመስለኛል። ምናልባት ከሲኒማ ከወረደ በኋላ በ VCD ም ሲሰጥ ከዛ በላይ በዘለለ ፊልሙን ተመልካቾቹ የሚያገኙበት፣ ለምን በጣም ብዙ story ያለው ይመስለኛል። ለሲኒማው 1 ሰዓት ከ45 ይሂድ እንጂ ተጨማሪዎቹን ወደፊት የሚገኙበት አለው። የመጨረሻ ጥያቄ የሚሆነው ቅድምም አንተ አንስተዋል፣ ሶስት አራት ፊልሞች ከዚህ ቀደም በሙዚቃ ውዝዋዜ ላይ ያተኮሩ ፊልሞች ተሰርተዋል። What makes it differ? ምንድን ነው ይሄንን የእናንተን ስራ ልዩ የሚያደርገው? ይህን እንድትመልሱልኝ ነው። አመሰግናለሁ።
ትተው ወደ ውጭ ሀገር ባህል የተሳቡ ታዳጊዎችን ለመመለስ በሚያደርገው ጥረት ከራሳቸው ከታዳጊዎቹ፣ ከማህበረሰቡ እና financial የሚደርስበትን ችግር ተቋቁሞ ልጆቹን ወደ ማንነታቸው ሲመልስ የሚያሳይ ፊልም። የፊልሙ አጽመ ታሪክ ይሄ ነው። ከ13 ዓመት በታች በላይ ለምን አደረጋችሁ? ቆንጆ ጥያቄ ነው። ከ13 ዓመት በላይ ያደረግነው በጣም በጣም ከሚባለው በላይ ለልጆቻችን ስለምናስብ፣ ምክንያቱም እዚህ ፊልም ላይ ይህንን አሁን ያልኳችሁን ታሪክ ለመመለስ የማይገባበት ጉድጓድ ውስጥ የሚገባ character አለ። ያ character በህይወት ገጠመኝ ውስጥ ሰው ሲያልፍበት ይታያል፣ ወይም በትክክለኛ አማርኛ ሲወጋጉ የሚያሳይ ፊልም። ስለዚህ መወጋጋትና ለምን ያ ነገር እንደተደረገ ቢያንስ ማገናዘብ ይችላሉ ብለን የምንገምትበት እድሜ በተወሰነ መልኩ ያዩትን ብዙ ነገር መውሰድ ይችላሉ ብዬ የማስብበት እድሜ 13 ዓመት ቢሆን የተሻለ። በእርግጥ አሁን ልጆቻችን ወይም ታናናሾቻችን እየተማሩ ካሉትም ትምህርት አንጻር እንጂ ያንን ነገር በደንብ understand የሚያደርገው ሰው ላይኖር ይችላል። በነገራችን ላይ እውነተኛ ታሪክ ነው ይሄ ፊልም። ይሄ እዚህ ላይ የምታዩት ብዙ ነገሮች እውነተኛ ታሪኮች ናቸው። ይሄ ማለት ግን እውነተኛ ታሪክ መነሻ ሀሳቡ ነው እንጂ ተጨማሪ እንደ ትርኢት፣ እንደ ፊልም ለውበት እንደገና በደንብ አጽንኦት ለመስጠት የዚህን ያህል መሄድ አለብን ብለን ለማለት የምናደርጋቸው ተጨማሪ ነገሮች አሉ። በእርግጠኝነት ከ75% በላይ ግን እውነተኛ ታሪኮች ያሳለፍናቸው፣ real የተቀረጽንባቸው ቦታዎች እንኳን አብዮት አደባባይ፣ ምናልባት ዝናቡ scene፣ ጫካ ስንሮጥባቸው የምታዩት real ሮጠንባቸው የምናውቃቸው ቦታዎች ሁሉ ነው ለመጠቀም የሞከርነው ማለት ነው። ስለዚህ በጣም ደስተኛ ነበረ። ከ8 ዓመት ጀምሮ፣ ከ6 ዓመት ጀምሮ ቢያዩት፣ ምናልባት ወላጆቻቸው ያንን scene ስለማያውቁት እዛ ጋር አይናቸውን መያዝ አይችሉም። ዛሬ ደግሞ ልጆቻችንን አይናቸውን መያዝም ተገቢ ነው አይደለም። ምናልባት ማስረዳት የሚችሉ ከሆነ ግን፣ ለምን ያ ነገር እንደሆነ መግለጽ የሚችሉ ከሆነ ግን ቢያዩት ደስተኛ ነው። ሲቀጥል እኛ ሀገር የእድሜ ገደብ ያለው ፊልም የለም። እኔ እንደተመስገን አይቻላል ፖስተር ላይ ምናምን እንደዚህ ተጽፎ አናይም። እኔ አላየሁም። ስለዚህ እኔ ከእናቴ ጋር መግባት ልፈልግ እችላለሁ ያንን ፊልም፣ ወይም ከልጆች ህፃናቶች ከሆኑ ልጆች ጋር መግባት ልፈልግ እችላለሁ። ስለዚህ እሱን ለማሳየት ያህል ነው።
ከምንም በላይ ግን አጽንኦት ሰጥቼ መንገር የምፈልገው ለልጆቻችን ስለምናስብ እዛ ፊልም ላይ ለምን ያ ነገር ያቺ ክስተት ለምን እንደተፈጠረች ማገናዘብ ሳይችሉ ከሚያዩት ትንሽ ከፍ ብለው ማገናዘብ ሲችሉ ቢያዩት የተሻለ ነው ከሚል እሳቤ ብቻ ነው፣ ጤነኛ ሀሳብ ብቻ ነው እንጂ እውነት ነው የሚያስፈልገው በጣም ለታዳጊዎቹ ነው። ሌላው ከልጅነታቸው እስከ 10 ዓመት እስከ 13 ዓመት ባለው የሂደት መንገድ ውስጥ ብዙ ጊዜ እውነት ነው መቅረጽ የምንችልበት ቢሆንም ከቤተሰብ ግን የሚወጡበት የእድሜ ደረጃ አይደለም። ሌላኛው ሀሳብ እና ወሳኙ የሚያስፈልገው ሰዓት ደግሞ ይሄ ከ13 እስከ 17 ያለው እድሜ ይመስለኛል። እሱ አሁን እኔ በራሴ እኔ ይሄን ማድረግ እችላለሁ፣ ትምህርት ቤት ብቻዬን ልሂድ ከሚሉት ሀሳቦች ጋር ቀጥታ የሚገናኝ ስለሆነ እነዛን ነገሮች ለማሳየት ነው። ማስረዳት የሚችል ወላጅ ካለ በሲዲ ሲወጣ ምናምን፣ እርግጥ ሌሎች ከዚህ በላይም እኮ በቴሌቪዥኖቻችን እየተላለፉ ነው የሚል ጥያቄ ከሆነ የምታነሱት ይሄ እኔ ስለማይመለከተኝ፣ እኔ ግን እንደ ተመስገን ይሄንን ነው ለልጆቼ፣ ለልጆቻችን፣ ለተተኪዎቻችን ስለምናስብ ከ13 ዓመት በታች ባያዩት ጥሩ ነው የሚል ነው ሁላችንም ተነጋግረን የወሰንበት ማለት ነው። ሌላው ይህን ያህል ብር አውጥታችኋል እና ገቢ ምን ያህል እንደዚህ ለመድፈር ቻላችሁና ገቢ ታገኙበታላችሁ ወይ? እውነት ነው፣ ገቢ ላናገኝበት እንችላለን። አንዳንዶቹ ነገሮች በስሜታዊ ሲደረጉ ዋጋው የቱ ጋር እንደደረሱ ማታውቋቸው። እኛ ህልማችን ማድረግ ነው። ለማድረግ ይሄ እኮ የነገርናችሁ በገንዘብ ብቻ የከፈልነው። እዚህ የተደረደሩትን እያንዳንዱ ሰዎች ብትጠይቋቸው ሌሎች ነገሮች ላይ ሊከፈላቸው የሚገባቸው የነበረና አሁን ይህንን አቅደው ይህንን አልመው የተዋቸውን ብንደምረው ከዚህ ሊበልጥ ይችላል። ቅድም እንዳልኳችሁ ማለት ነው። ስለዚህ ብዙዎቹ location ኖች፣ ልብሶች፣ እያንዳንዱ የወጧቸው ወጪዎች ገንዘብ ሲታሰብ ነው እዚህ ጋር የደረሰው እንጂ ከዚህም ይበልጣል። እና ለምን ይሄን ያህል ደፈራችሁ? ውስጣችን ስላስገደደ ነው። ሳናውቀውም ሁሉ ነው እዚህ የደረስነው። በኋላ ላይ ሲደመር ነው እዚህ ጋር የደረስነው። ሁለት ነገሮች ያስጨንቁናል። አንደኛ የተነሳንበትን ነገር በትክክለኛው ነገር ማድረስ፣ ሁለተኛው ደግሞ ሙያችን የሚፈልገውን ነገር ደግሞ በትክክሉ ማድረግ። እነዚህን ሁለቱን ነገሮች ለመጠበቅ በምናደርጋቸው እንቅስቃሴዎች ውስጥ እነዚህ ወጪዎች ጋር መድረስ ይችላል። ሌላ በትክክሉ የምነግራችሁ እነዚህ ወጪዎች ተደምረው የመጡ ናቸው እንጂ የፊልማችንን ትልቅነት ለመጨመር ብለን ያደረግነው አንዳችም ነገር የለም። እንደ እውነት ለመናገር ምናልባት ከየኪሳችን ለውሃ ለምናምን ያወጣነው ማሰብ ነበረብን እንደ ስራ፣ ግን የረሳናቸው በርካታ ይኖራሉ ብዬ አስባለሁ። Editing ሲደረግ፣ ክፍለ ሀገር ሄደን ስንሰራ፣ ብዙ ብዙ ነገር ስናደርግ፣ አንዳችን አንዳችንን ማኪያቶ ስንጋብዝ እሱ ራሱ pre-production ነው እና እሱን እሱን ሁሉ ብንቆጥርማ ከዛም ይበልጥ ነበር። ገቢው ማግኘት የምትችሉ ይመስላችኋል ወይ? እውነት ነው ላንችል እንችላለን፣ ግን በዚህ ፊልም ትውልድ ማትረፍ እንችላለን። ምናልባት አምስት ልጆች እናተርፍ ይሆን? አምስት ልጆች ለማትረፍ 1.500 ሺህ ብር ብዙ ይሆን? እነዚህ ናቸው ጥያቄዎቹ። እርግጥ ነው ሲኒማ ቤቶች ላይ የሚታዩ የኮሜዲ ፊልሞች ናቸው ምናምን የሚሉ ብዙ ነገሮች አሉ። Of course እነዛ ነገሮች እኛም ያሳምነናል። በርካታ ሰው እያየው ያለው ነገር እሱ ነው። ግን እሱ ብቻ በቂ ነው? እሱን በማሰብ እሱን ነገር ማድረግ ብቻ በቂ ነው? እኛ እንደ ተመስገን፣ ተመስገን ስትሰራ የምትሰራው ፊልም ለአንተና ለወገኖች የሚያስፈልግህን ነው የሚያስፈልጋችሁን ነው ወይስ አንተ ብቻ የምትፈልገውን እና የሆነ ነገር ጋር ነገ ከሆነ በኋላ መኪና የምትነዳበትን ነው? እሱ ጥያቄ ነው። እንደ ተመስገን ከጠየቃችሁኝ እንደሱ አይደለም። ከእናንተ ነው የወጣሁት፣ እንደናንተ ነው የምኖረው። በታክሲ መሄድ እችላለሁ፣ በባስ መሄድ እችላለሁ፣ whatever እናንተ የምትሆኑትን መሆን እችላለሁ። ምንም ችግር የለም። ግን ለእኔና ለእናንተ ለልጆቻችን ይሄ ነገር ያስፈልጋል እና እውነት ለመናገር ደግሞ መወሻሸት ስለሌለብን እዚህ ጋር ሲደርስ ሁላችንም የደረሰ ሁሉ አልመሰለም። ምን ያጽናናችኋል ካላችሁ እነዚህ ሁሉ ሙያተኞች እዛ ላይ በዝርዝር የጻፍንላችሁ ባይተባበሩ ኖሮ ይሄ ምን ያህል ደግሞ ይሆን ነበረ።
ከዛስ እንችለው ነበር ወይ? ጽፈንላችኋል፣ መጨረሻውን አንችለውም ነበር። ስለዚህ እሱ ነው ማለት ነው። ፕሮዲሰሩ ማን ነው? ፕሮዲሰሩ ሬና ፊልም ፕሮዳክሽን።